بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ልኝ ስራ፣ ጤና፣ ህይወት እንዴት ይዟችኋል? እየበረታችሁ ነው? አልሐምዱሊላህ። እና ውዶቼ እህታችን እንግዲህ በሰላም ከዛ ከሴትዮዋ እሙማማር ነው እሙማማር የምትባል ከእሷ ሴትዮዋ ጋር በሰላም ወጥታ ያው ያለችው ቆንስላ እንደሆነ ተናግራለች። አንድነታችን በጣም ደስ ይላል። በዚሁ እንቀጥል እላችኋለሁ። ሰላማችሁ ብዝት ይበል። ቀጣዩን ቪዲዮ ተመልከቱ።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ። ማግኘት የሚፈልግ
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ያለው ላይቀር ዝም ብዬ በሆነው ባልሆነው እጨናነቃለሁኝ። እስኪ አንድ ሐዲስ ንገረኝ ይላል። መልካም፣ በመጀመሪያ ልናውቅ የሚገባ ነገር እዚች ዓለም ስንኖር ልንጨናነቅ አይገባም። አምላካችን አላህ እንድንጨናነቅ አይደለም የሚፈልገው። የእርሱን ትእዛዝ እየፈጸምን እሱ የከለከለንን ነገራቶች እየራቅን ደስተኛ ሆነን እንድንኖር ብቻ ነው የሚፈልገው። ሰይጣን ነው እንድናዝንና እንድንጨናነቅ የሚፈልገው። ኢነማ ዩሪድ ሸይጣን ሊየሕዙነ አለዚነ አመኑ ይላል አላህ። ሰይጣን የሚፈልገው እነዚያ ያመኑትን ሰዎች ሊያስተክዛቸው፣ ሊያሳዝናቸው፣ ሊያጨናንቃቸው ነው ይላል። ይህን ነገር ደግሞ አምላካችን አይፈልገውም። ግልጽ ነው አይደላ? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ቦታ እየሄዱ ሳሉ አብዱላህ ብን መስዑድን መንገድ ላይ ያገኙታል። አብዱላህ ብን መስዑድ ታላቅ ሰሓባ ነው። በጣም ተጨናንቆ እያሰበ ነበር። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት? ያ ዓብዱላህ ብን መስዑድ አሉት፣ አንተ አብዱላህ ብን መስዑድ ሆይ ላ ቱክፊር ሀመክ፣ ሐሳብህን አታብዛ፣ ጭንቅ አታብዛ፣ ሐሳብ አታብዛ ካሉት በኋላ ቀጥለው ምን አሉት? ማ ዩቀደር የኩን ወማ ቱርዘቁ የእቲክ አሉት። አላህ የወሰነው ነገር ይከሰታል ይሆናል፣ ቅሩት የለውም። እንዲሁም ደግሞ ለአንተ ተብሎ የተጻፈ ነገር ይመጣልሃል፣ ቅሩት የለውም ወደ አንተ ከመምጣት አሉት። ስለዚህ አታስብ፣ አትጨናነቅ አሉት። ስለዚህ ወንድም እህቶች የምነግራችሁ ነገር እዚች ዓለም ስትኖሩ ማሰብ ማጨናነቅ ምናምን አያስፈልግም። ከተጨነቃችሁና ካሰባችሁ ለሰራችሁት ኃጢአትና ጌታዬ ዘንድ ነገ የውመል ቂያማ ያንን ይምረኛል ወይንስ አይምረኝም የሚለው ብቻ ያጨናንቃችሁ። ከዚያ ውጭ ላለው ለዚች ዓለም ህይወትና ከሰዎች ጋር ለሚኖራችሁ ግንኙነት ፈጽሞ ልትጨናነቁና ልታዝኑ አይገባም። ኢማሙ ሻፊዒ ምን አሉ? أصلح ما بينك وبين الله ولا تبال بالناس። በአንተና በአላህ መካከል ያለውን ግንኙነት አስተካክል በደንብ አድርገህ አለ። ኃጢአት ከሰራህ ምህረትን ለምነው። ከእርሱ ትእዛዝ ርቀህ ከሆነ እርሱን መታዘዝህን ቀጥል፣ ተመለስና ወደ እርሱ። ከዚያ በኋላ ከአላህ ጋር ያለህን ግንኙነት አስተካክል ካለ በኋላ በሰዎችና በአንተ መካከል ያለውን ጣጣ አትስጥ፣ ደንታ አትስጥ አለ። ብዙ ጊዜ የምንጨናነቀው ሰዎች ስለኛ ምን ይላሉ፣ ሰዎች ስለኛ ምን አሉ፣ ሰዎች ስለኔ ምን፣ እዚች ዓለም ላይ ስትኖር ባለው ህይወት ትጨናነቃለህ። ይህ ሁሉ አያስፈልግም። የፈጠረህ አላህ ነው፣ የሚተሳሰብህ እርሱ ነው። ከእርሱ ጋር ብቻ ያለህን ግንኙነት አስተካክል። ስለዚህ ልትጨናነቅ አይገባም። ደካማ አትሁን፣ ጠንካራ መሆን አለብህ። ይቺ ዓለም ለደካሞች ቦታ የላትም። የግድ ጠንካራ ልትሆን ይገባል። ማንም ሰው ጠንካራ አያደርግህም፣ ራስህ ነህ። ለሀሳብ ለጭንቀት ራስህን ዝቅ አታድርግ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እና ውድ እህትና ወንድሞቼ እንደዚህ ነው የሚያምርብን፣ እንደዚህ ነው የሚያምርብን። ድር ቢያብር አንበሳ ያስር የሚባለው ነገር አለና ህብረታችን በጣም ነው ደስ የሚለው።
በጣም ከሚባለው በላይ እላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።
ኦሜ ኦሜ ደጌ ክብሬ